ጤና ይስጥልኝ፣ አቲማ ነኝ። እንኳን ደህና መጣችሁ። ቻይንኛም በአማርኛ እዚህኛው ክፍልም ላይ እንዲሁ እንቀጥላለን። ስለመጣችሁ አመሰግናለሁ። ከዚህ በፊት ምናልባት ለዚህኛው YouTube channel ቤተሰብ ካልሆናችሁ እዚህ ጋር የሚገኘውን subscribe button ኑን በመጫን ቤተሰብ እንድትሆኑ እላችኋለሁ። እስቲ በዚህኛው ቪዲዮ 1000 like እንድናገኝ እስቲ like አድርጉ። አመሰግናለሁ። አሁን ዛሬ ላይ ያዘጋጀሁት ቢሮ ላይ ከስራ ባልደረቦቻችን ጋር ወይም ለምሳሌ የስራ ቦታ ላይ የምናደርጋቸውን ጭውውቶችን ያካተቱ አረፍተ ነገሮችን ይዤ መጥቻለሁ። I hope ያስተምራሉ በጣም ከጊዜ አጠቃቀም ጋር እንደዚህ ሰዎችን busy ናቸው አይደሉም፣ busy ነህ አይደለህም፣ ወይም ትርፍ ጊዜ አለህ እንደዚህ እያልን የምንጠይቃቸውን በቻይንኛ ይዤ መጥቻለሁ። ስለመጣችሁ አመሰግናለሁ። አሁን የዛሬውን class እንጀምራለን። 你有时间吗？你有时间吗？ ትርፍ ጊዜ አለ ወይም ሰዓት አለ? 你 你 አንተ፣ 有 有 መኖር፣ 时间 时间 ሰዓት፣ 吗 吗 ይሄኛው ቃል አረፍተ ነገሩን ጥያቄ አረፍተ ነገር ያደርገዋል ማለት ነው። ይሄኛው 吗 የሚለው ቃል ባይኖር ኖሮ ይሄኛው አረፍተ ነገር በአራት ነጥብ ይዘጋ ነበር። ግን በጥያቄ ምልክት እንዲዘጋ ያደረገው ይሄኛው 吗 የሚለው ቃል ስላለው ነው። ስለዚህ 你有时间吗 ሰዓት አለህ ወይም ሰዓት አለሽ ማለት ሲሆን፣ ለምሳሌ 吗ን አስወግደን ይሄኛውን አረፍተ ነገር ብንጠቀም 你有时间 ማለት 你有时间 ሰዓት አለህ ማለት ነው። ሰዓት አለህ ማለት ነው። 你有空吗？你有空吗？你有空吗？ ትርፍ ጊዜ ይኖርሃል? 你 አንተ፣ 有有 መኖር ወይም አለ፣ 空空 ባዶ ቦታ ወይም ባዶ ያልተያዘ ሰዓት ወይም ያልተያዘ ጊዜ ማለት ነው። 吗 ደግሞ ቅድም እንዳልነውም አረፍተ ነገሩን ጥያቄ አረፍተ ነገር ያደርገዋል ማለት ነው። 你有空吗 ትርፍ ጊዜ ይኖርሃል እኔ ወይም ትርፍ ጊዜ ይኖርሃል ማለት ነው። 对对 አሁን ከላይ የጠየቅናቸው አረፍተ ነገሮች አዎ አይደለም በማለት የሚመለሱ ናቸው። ለምሳሌ 如果有人问你你有时间吗？如果你有时间的话，可以说对，我有时间。对，我有时间 ያ ማለት አዎ ሰዓት አለኝ ማለት ነው። 如果没有时间的话，我们可以说不，我没有时间，或者不是我没有时间 ሰዓት ከሌለን ደግሞ 不 ማለት እንችላለን። 不 ብለን 我没有时间 ወይ አይ ሰዓት የለኝም፣ ወይም ሰዓት ካለን ደግሞ እንደዚሁ ከላይ እንዳልነው አዎ ሰዓት አለን ብለን በቻይንኛው እንደዛ መመለስ ይቻላል ማለት ነው። 我有时间我有时间我有时间 ሰዓት አለኝ። እዚህ ጋር አረፍተ ነገሩን ስናነብ ለ tone ኦቹ በጣም ጥንቃቄ መስጠት አለብን። ለምሳሌ ሳነብ በደንብ ተከታተሉ። 我 ይሄ ሶስተኛ tone ነው። 我 ከላይ ወደ ታች ይመጣና እንደዚሁ ወደ ላይ ከፍ ብሎ ይወጣል ማለት ነው። 我 我 እኔ፣ 有 ይሄም ሶስተኛ tone ነው። ሶስተኛ tone ነው። ከላይ ወደ ታች ይመጣና ከዛ አሁንም ወደ ላይ ከፍ ይላል ማለት ነው። 我有时间时间时间 ሰዓት ማለት ነው። 时间时 የሚለው ደግሞ ሁለተኛ tone ሲሆን 间 የሚለው ደግሞ አንደኛ tone። አንደኛ tone flat ነው፣ flat ነው፣ horizontal ነው የሚሆነውና እንደዚህ ቀጥ ብሎ horizontal ነው የሚሄደው። 时 የሚለው ደግሞ ከታች ወደ ላይ ቀስ ብሎ ይወጣ ነው። 时间时间 ሰዓት ማለት ነው። 我有时间我有时间 ማለት እኔ ሰዓት አለኝ ወይም ሰዓት አለኝ ማለት ነው። 不不不 የዚህኛው tone ኑ ደግሞ አራተኛ tone ሲሆን ትርጉሙም ደግሞ አይደለም ማለት ነው። አይደለም ማለት ነው። በዚህ አንድ አረፍተ ነገር ብንሰራ 你有时间吗？不我没有时间 ማለት እንችላለን ማለት ነው። ሰዓት አለህን? አይ አይደለም፣ ሰዓት የለኝም ወይም እኔ ሰዓት የለኝም ወይም busy ነኝ ማለት እንችላለን። 你有时间吗？不我没有时间。如果有人问你你有时间吗？不。如果你没有时间的话，你可以这么回答：不，我没有时间 ማለት እንችላለን ማለት ነው። 我没有时间，我没有时间，我没有时间 እኔ ሰዓት የለኝም ወይም እኔ የትርፍ ጊዜ የለኝም ማለት ነው። 我 እኔ፣ 没没有没有 የለኝም ማለት ነው። ወይም የለም ወይም የለኝም ማለት ነው። 我没有时间 ደግሞ ቅድም ከላይ እንዳልነውም ሰዓት ማለት ነው። 你忙吗？你忙吗？你忙吗？你忙吗 ስራ ላይ ነህ ወይም ስራ ይዘሃል ማለት ነው። 我很忙我很忙我很忙 ስራ ላይ ነኝ ወይም ትርፍ ጊዜ የለኝም ማለት ነው። 我 እኔ 很忙 ስራ ላይ ነኝ ወይም በጣም busy ነኝ ማለት ነው። 我不太忙 ይቅርታ፣ 我不太忙我不太忙我不太忙 ስራ ላይ አይደለሁም ማለት ነው። 我 እኔ፣ 不不 አይ ማለት ነው። 不太忙 ደግሞ ስራ ላይ አይደለሁም ነው። 不太忙 ያው አለመሆናችን፣ busy አለመሆናችን ወይም ስራ ላይ አለመሆናችንን ይገልጻል ማለት ነው። 不太忙不太忙 ማለት ስራ ላይ አይደለሁም ማለት ነው። 你有事吗？你有事吗？你有事吗 ጉዳይ አለ ወይም ልትሰራ የፈለግከው ነገር፣ ልትጠይቀኝ የፈለግከው ነገር አለ ማለት ነው። 你 አንተ፣ 你 አንተ፣ 有 አለ፣ 事事事 የሆነ ነገር ማለት ነው። 吗 ደግሞ ቅድም እንዳልነውም አረፍተ ነገሩን ጥያቄያዊ አረፍተ ነገር ያደርገዋል ማለት ነው። ስለዚህ I hope እዚህኛው አረፍተ እንትን ላይ ያየናቸው lesson ኦች ላይ በደንብ ስለ የመን ትርጉም በደንብ ያገኛችሁ ይመስለኛል። 你有事吗？你有事吗 ያው ጉዳይ አለ ወይም ልታሰራ የፈለከው ወይም ልጠይቀኝ የፈለከው ነገር አለን ማለት ነው። 没事没事没事 ምንም ማለት አይደለም ወይም ምንም የፈለኩት ነገር የለም ማለት ነው። 没事 ለምሳሌ የሆነ ሰው ሳታውቁ የሆነ ሰው እንትን ብትሉ 不好意思 ለምሳሌ የሆነ ሰው ሳታውቁ ብትረግጡትና ለምሳሌ ከኋላ ለምሳሌ ሰው በጣም በዝቶ የሆነ ሰው እንትን ብትሉ ይቅርታ 不好意思我踩到你不好意思我踩到你 ብትሉ፣ ይቅርታ ረገጥኩህ ምናምን ብትሉ 没事没事没事 ይላሉ። እንዲሁም ይሄኛውን ቃል ቻይናዎች ሲያወሩ ይሄኛው 没事 የሚለውን ቃል ሲያወሩ ደጋግሞ ሁለቴ ሶስቴ እንትን ይላል። 没事没事 ችግር የለም ማለት ነው። አይ ችግር የለም፣ ምንም ማለት አይደለም፣ ምንም ማለት አይደለም፣ ችግር የለውም ማለት ነው። አንዳንድ ጊዜ እንደውም ነገሩ formal ባይሆንም አመሰግናለሁ ሲባልም እንደዚሁ በቻይንኛው 谢谢谢谢 የሆነ ሰው ለምሳሌ ስታግዙ አሁን 谢谢 ይላሉ። ግን መልሱ 不客气 መባል ሲገባው አንዳንድ ሰዎች 没事 ብሎ ይመስላል። አይ ምንም ማለት አይደለም፣ ችግር የለውም ብሎም ይመልሳል። ነገር ግን 谢谢 ወይም አመሰግናለሁ የቻይንኛው የቃሉ ትርጉም 不客气 ነው የሚባለው። 不客气谢谢谢谢 ማለት አመሰግናለሁ ሲሆን 不客气不客气 ደግሞ እንዲሁም ምንም ማለት አይደለም ማለት ነው። 你最近在做什么？你最近在做什么？你最近在做什么 ማለት ሰሞኑን ምን እየሰራህ ነው ማለት ነው። 你 አንተ፣ 最近最近最近 ሰሞኑን፣ 在做什么在做 ያ መስራት ነው። ያ ስራ ላይ ስለ ስራ መስራት ወይም ስራ ላይ መሆን ነው። 在做在做什么 ምን ማለት ነው። 什么什么 ማለት ምን ማለት ነው። ስለዚህ አንድ ላይ 你最近在做什么你最近在做什么 ማለት ሰሞኑን ምን እየሰራህ ነው ማለት ነው። ሰሞኑን ምን እየሰራህ ነው ማለት ነው። 什么什么 ብዙ ጊዜ ለብቻው እንጠቀማለን። የሆነ ሰው ለምሳሌ የሆነ ነገር ብሏችሁ ካልሰማችሁ፣ በደንብ እንትን ካላችሁ ወይም 不好意思不好意思我没听到 ማለትም ይቻላል። ለምሳሌ ይቅርታ አልሰማሁም ማለት ነው። 不好意思我没有听到不好意思我没有听到 ማለት ይቅርታ ማለት አልሰማሁም ማለት ነው። ነገር ግን ይሄኛውንም መጠቀም ይቻላል። 什么 ማለት ይችላል። Formal አይደለም ግን እንደዚሁ ማለት casual conversation ላይ፣ እንደዚህ informal የሆኑ ጭውውቶች ላይ፣ informal የሆኑ ንግግሮች ላይ መጠቀም እንችላለን። ለምሳሌ 什么 ማለት እንችላለን። በደንብ ነገሩን ካልሰማን ወይም ነገሩ ካልገባን ምን እንላለን አይደለ? ከዚህ በቻይንኛውም 什么什么你刚才说什么 አሁን ምንድነው ያልከኝ? 什么 የሚለውን ቃል መጠቀም ይቻላል ማለት ነው። 我在工作我在工作我在工作 ማለት ስራ እየሰራሁ ነው ወይም ስራ ላይ ነኝ ማለት ነው። 我我 እኔ 在工作 ስራ ላይ ነኝ። 在 የሚለው ቃል የሚያሳየው ላይ ስራ ላይ መሆናችንን ነው የሚያሳየው ማለት ስራ ላይ ነኝ አይደለ? ስራ ላይ መሆናችን 工作 ስራ ነው። 工作工作 ስራ ሲሆን 在 የሚለው 在工作 ማለት ስራ ላይ ነኝ ማለት ነው። 在工作 የሆነ ለምሳሌ 我在工作 ለሚለው ቃል አሁን 在工作 የሚለውንም አጠር አድርገን ስናወራ ለአጻጻፍ ማለት ስንጽፍ ያው grammar ኡ ትክክል ባይሆንም ስናወራ ግን 在工作 ማለትም እንችላለን። 你在干嘛 ለምሳሌ የሆነ ሰው ምን እየሰራህ ነው? 你在干什么 ወይም 你在干嘛你在干嘛或者你在干什么 ተብለን ብንጠየቅ 我在工作 ማለት እንችላለን። መልሱን ማለት ነው። 我在工作我 እኔ 在工作 ስራ ላይ ነኝ ነው። ስራ ላይ ነኝ። 我 እኔ 在工作 ስራ ላይ ነኝ ወይም እኔ ስራ ላይ ነኝ ማለት ነው። 工作怎么样？工作怎么样？工作 ከላይ አይተናል ይሄኛውን ቃል ማለት ነው። ስለዚህ እየተጠቀምን እንሄዳለን። እዚህ functional ላይ ስናደርገው more እየተረዳንና ቃሉን ደግሞ more እያወቅነው እንሄዳለን ማለት ነው። 工作怎么样？工作怎么样？工作 ስራ ነው። 怎么样 እንዴት ነው ማለት ነው። 工作怎么样 ስራ እንዴት ነው ማለት ነው። 工作怎么样 ስራ እንዴት ነው ማለት ነው። አይ መልካም። በመቀጠል እዚሁ 工作还好，工作还好，工作还好，工作 ስራ ነው። 还好 ደግሞ 还好 ደግሞ ምንም አይደለም ወይም ምንም አይልም ማለት ነው። ወይም ለክፉ አይሰጥም በማለት ለክፉ አይሰጥም ማለትም ይቻላል። 工作还好工作还好 ያው ለክፉ አይሰጥም፣ ስራ ለክፉ አይሰጥም ወይም ስራ ምንም አይልም ማለት ነው። 我在找工作，我在找工作，我在找工作 ያ ማለት ደግሞ ስራ እየፈለግኩ ነው ማለት ነው። 你最近在做什么？我最近在找工作። ሰሞኑን ምን እየሰራ ነው? ሰሞኑን ስራ እየፈለግኩ ነው ብሎ እንትን ማለት ይቻላል፣ መጠየቅ ይቻላል ማለት ነው። 我 እኔ 在找 እየፈለግኩ ነው ማለት 找 ማለት የሆነ ነገር መፈለግ ነው። የሆነ ነገር መፈለግ ነው። 在找 ማለት መፈለግ ነው። 工作 ስራ ነው። 我在找工作，我在找工作 ያው ስራ እየፈለግኩ ነው ማለት ነው። ለምሳሌ የሆነ እንደ ምሳሌ ሌላ ምሳሌ እንትን ብንልና የሆነ company ውስጥ ሄዳችሁ 你来干什么 ብሏችሁ ልጠይቋችሁ ይችላል። ለምሳሌ የሆነ ቦታ 你来干什么你来 ለምንድን ነው ማለት ምን እየሰራህ ነው፣ ለምን ነበር የመጣኸው ማለት ነው። 你来干什么你来干什么你 አንተ 来 መምጣት 来 来干 ወይም 做 ማለት ይቻላል። 干做 አይ ስራ ነው ማለት የመጣኸው ለምንድን ነው? ምን ልትሰራ ነው የመጣኸው? Polite ነው። በአማርኛ ምን ልትሰራ መጣህ ብባል ያው polite አይደለም። ነገር ግን በቻይንኛው 你来干什么 ማለት ምን ልትሰራ ነው የመጣኸው ወይም ምን ልርዳህ እንደማለት ነው። 你来干什么 ማለት ምን ልትሰራ 我在找工作 ማለት እንችላለን ማለት ነው። እኔ ስራ እየፈለግኩ ነው። ያውማ 我来面试我来面试 ወይም ለ interview ነው የመጣሁት። 我来面试 እኔ የመጣሁት ለ interview ነው ማለት ነው። እኔ 我来面试面试 ያ ማለት እኔ የመጣሁት ለ interview ነው። 面试 ደግሞ interview ነው ማለት ነው። በመቀጠል እንዲሁም 你在找什么工作？你在找什么工作 ምን አይነት ስራ ነው እየፈለግከው ማለት ነው። ምን አይነት ስራ እየፈለግክ ነው ወይም ምን አይነት ስራ ነው የፈለግከው ማለት ነው። 你 አንተ 在找在找 እየፈለግክ ያለው 什么 ምን 工作 ምን አይነት ስራ ማለት ነው። ስራ ነው። 你在找什么工作 ማለት ደግሞ ምን አይነት ስራ ነው እየፈለክ ያለው ወይም ምን አይነት ስራ ነው እየፈለግከው ማለት ነው። 什么都行什么都行 ያ ማለት 什么 ምን ማለት ምን ወይም ምንም ምን ወይም ምንም 都 ሁሉም ወይም ቢሆንም 行 ደግሞ ይሁን ማለት ነው። 什么都行 ደግሞ 什么都行 ማለት ምንም ቢሆን ይሰራል ወይም ምንም ይሁን ነው።
什么都行 አልመርጥ ማለት የሆነ ነገር ካልመረጣችሁ፣ ለምሳሌ የሆነ ነገር ካልመረጣችሁ 什么都行 ማለት ይቻላል። 你要什么 ለምሳሌ ምንድን ነው የምትፈልገው ተብላችሁ ብትጠየቁት 你要什么你要什么 ተብላችሁ ብትጠየቁ መልሱን እናንተ ምንም ምርጫ ከሌላችሁ ያው የትኛውንም ቢሰጣችሁ የምትቀበሉ ከሆነ 什么都行 ማለት ይቻላል። 什么都行 ለምሳሌ የአንዳንድ ነገሮች ላይ ምርጫውን ለመምረጥ ነገሩን ቀድመን ካላወቅነው እንደዚህ ይሄንንም መጠቀም እንችላለን። ለምሳሌ 什么都行 እንላለን። ምክንያቱም አንዱንም ስለማናቅ ያው የተሰጠንን ለመቀበል ወይም ከዛ በኋላ ምርጫችንን ለማስተካከል 什么都行 ማለት እንችላለን ማለት ነው። አዎ፣ 什么都行什么都行 ማለት ምንም ቢሆን ይሁን ማለት ነው። ምንም ቢሆን ይሁን ማለት ነው። 最近有公司应聘吗？最近有公司应聘吗？ይሄኛውን ቃል 最近 የሚለው ከላይ ተጠቅመናል። 最近 ማለት ሰሞኑን ማለት ነው። ሰሞኑን ድርጅቱ መቅጠር ጀምሯል። 最近有公司应聘吗？ ሰሞኑን ድርጅቱ መቅጠር ጀምሯል ማለት ነው። 最近最近 ማለት ሰሞኑን ሲሆን 公司公司公司 ሁለቱም የመጀመሪያ tone ኦች ናቸው። 公司 ድርጅት፣ 应聘应聘应聘应聘应 የሚለው 应聘 ያው መቅጠር ነው። መቅጠር ሲሆን 吗 ደግሞ ወደ እንትን ቀየር ነው፣ ወደ ጥያቄያዊ አረፍተ ነገር ቀየር ነው፣ ወይም በእንግሊዝኛው interrogative sentence ወደሚለው ቀየር ነው ማለት ነው። 你最近有公司应聘吗 ሰሞኑን ድርጅት መቅጠር ጀምሯል ማለት ነው። እንዲሁ በመቀጠል ደግሞ ያው ካላወቅን 我不知道我不知道我不知道我不知道 እኔ አላውቅም ነው ወይም እኔ አላወቅኩም ማለት ነው። 我 እኔ ሲሆን 不 ደግሞ አይ ማለት ወይም አይደለም ማለት ነው። ወይ የሆነ ነገር የተጠየቅነው ነገር አፍራሽ መሆን ማለት negative መልስ መስጠታችን የሚያመለክት ማለት ነው። 知道 ደግሞ ማወቅ ነው። 知道知道 እንደውም ለምሳሌ እኔ አሁን 知道 ብላችሁና ቻይናዎች ይሄ native ሰዎቹ ሲያወሩ እንትን ብትሉ 知道 ነው የሚሉት እና በጣም በፈጥኖ ሲያነቡ እንትኑን ማለት በደንብ ጅ የምትለዋን በደንብ አሰማዋትም እና ወዲያው ዘለው ነው የሚያልፉት። 我不知道我不知道我不知道我不知道我不知道 እኔ አላወቅኩም፣ እኔ አላውቅም ማለት ነው። 你要多少工资？你要多少工资？你要多少工资？ ደሞዝ ስንት ነው የምትፈልገው? 你 አንተ፣ 要 መፈለግ፣ የሆነ ነገር መፈለግ፣ 多少 ስንት፣ 多少多少 ስንት፣ 工资工资工资 ደሞዝ። 你要多少工资？你要多少工资 ማለት ደሞዝ ስንት ነው የምትፈልገው ወይም የምትጠብቀው ስንት ነው ማለት ነው። ምክንያቱም አሁን ስራ ላይ company ዎች ላይ ስትጠየቁ interview ወይም አንደኛ ሁለተኛ ጥያቄ የሚሆነው ይሄ ነው። ደሞዝ ስንት ትጠብቃለህ ነው የምንባለው አይደለ? ደሞዝ ስንት ትጠብቃለህ ይባላል። 你要多少工资？你要多少工资？你最少接受多少？你最少接受多少？I mean 你最少接受多少？你最少接受多少 ማለት አንተ ቢያንስ ስንት ትጠብቃለህ ማለት ነው። ወይም ስንት ትቀበላለህ ቢያንስ ቢያንስ ማለት ነው። ከዛ አይ አሁን 你 አንተ፣ 最少 ቢያንስ ማለት ነው። At least የሚለው 最少最少最少 ማለት ቢያንስ ማለት ነው። 接受接受接受 የሆነ ነገር መቀበል ነው። 多少多少 ስንት። 你最少接受多少？你最少接受多少 ማለት አንተ ቢያንስ ስንት ትቀበላለህ ማለት ነው። አንተ 你最少 ቢያንስ፣ 接受 መቀበል፣ 多少 ስንት ነው። 你最少接受多少 ማለት አንተ ቢያንስ ስንት ትቀበላለህ ወይም ስንት ቢሆን ደስ ይልሃል ማለት ነው።
你同意吗？你同意吗？你同意吗？አንተ ትስማማለህ ወይም ትስማማለህ? 你 አንተ፣ 你 አንተ፣ 同意同意 ደግሞ መስማማት ነው። 吗 የሚለው ደግሞ አረፍተ ነገሩን interrogative ያደርገዋል፣ ጥያቄ አረፍተ ነገር ያደርገዋል። 你同意吗 ያ ማለት ደግሞ ትስማማለህ ማለት ነው። ትስማማለህ ወይም አንተ ትስማማለህ። 我不同意我不同意我不同意我 እኔ፣ 不 ደግሞ አይ ወይም አይደለም፣ 同意 ደግሞ መስማማት ነው። 我不同意 እኔ አልስማማም ማለት ነው። እኔ አልስማማም ማለት 我不同意我不同意 ማለት እኔ አልስማማም ማለት ነው። 你的电话号码是多少？你的电话号码是多少？你的电话号码是多少？ያው ስልክ ቁጥር ስንት ነው ማለት ነው። ይሄኛውን analyze ስናደርገው ያው እያንዳንዱን አንስተን ስናየው ቃላቶች 你的你的你 አንተ፣ 你的 ያንተ ማለት ነው። 我 እኔ፣ 我的 የኔ፣ 他 እርሱ ወይም እርሷ፣ 他的 የእርሷ ወይም የእርሱ፣ 你们 እናንተ፣ 你们的 ደግሞ የናንተ፣ 我们 እኛ፣ 我们的 የኛ ማለት ነው። 他们 እነርሱ፣ 他们的 የነርሱ ማለት ነው። ስለዚህ የ 的ን ጥቅም 的 ሲገባ ምንድነው የሚያለው? የሆነ belongingness፣ በእንግሊዝኛው belongingness የሚባለው ወይም የሆነ ነገር own ማድረጋችን፣ የሆነ ነገር የራሳችን ማድረጋችን ነው የሚገልጸው ማለት ነው። 你的电话号码电话 ደግሞ ስልክ ማለት ነው። 电话电话 ደግሞ ስልክ ማለት ነው። Especially ይሄኛውን የምንጠቀመው 电话 የሚለው ለቤት ስልክ ነው። የድሮ የቤት ስልክ አለ አይደለ? ለሱ ነው የምንጠቀመው። 电话 ማለት ስልክ ነው። 号码号码 ቁጥር ማለት ነው። 号码号码 ቁጥር ነው። 多少 ቅድም አይተናል። ስንት ማለት ስንት ነው ማለት ነው። 你的电话号码是多少 ወይም ቀስ ብለን ስናወራ 你的电话号码是多少 ያንተ ስልክ ቁጥር ስንት ነው ማለት ነው። ለምሳሌ ስልክ ከሆነ ለምሳሌ ሞባይል ስልክ፣ ተንቀሳቃሽ ስልክ ከሆነ ግን 手机 እንላለን። 手机 ማለት 手 ማለት እጅ ማለት ነው። 机 ደግሞ ማሽን ነው። ስለዚህ 手机 ማለት ደግሞ የእጅ ማሽን ማለት ነው። የእጅ ማሽን ደግሞ ያው ስልክ ነው ማለት ነው። ያው ስልክ ነው ማለት ነው። የእጅ ማሽን ስልክ ነው። 手机手机手机手 እጅ ሲሆን 机 ደግሞ ማሽን ነው። የእጅ ስልክ ምን ይባላል? የእጅ ማሽን ምን ይባላል? ስልክ ነው ማለት ነው በቻይና። 你的手机号码是多少? ያው የስልክ የሞባይል ስልክ ቁጥር የሞባይል ስልክ ቁጥር ስንት ነው ማለት ነው። 你的手机号码是多少 ያ ማለት ብለን መጠየቅ እንችላለን ማለት ነው። I hope በደንብ የተረዳችሁ ይመስለኛል። ለምሳሌ ይሄኛውን ደግሞ መልሱን ለመናገር ቀጥታ ቁጥሩን መናገርም እንችላለን። ለምሳሌ 09 ምናምን ብለን ቁጥሩን መናገርም እንችላለን። ነገር ግን ሙሉ አረፍተ ነገር ለማድረግ ግን የኔ ስልክ ቁጥር ብለን ለመጀመር ከፈለግን 我的 የኔ 我的电话号码是 ብለን እንትን ማለት የኔ ስልክ ቁጥር ከዛ 09 ምናምን። ለምሳሌ በዚህ አረፍተ ነገር መስራት ከፈለግን 我的电话号码是 ለምሳሌ የሆነ random number ዝም ብዬ ልጥራ፣ 09 12 45 45 78 69 ለማለት 0912457869 0912457869 0912 ያ ማለት ቁጥሮችን ባለፈው ክፍል ስንት ላይ ነው? ክፍል 2 ላይ ቁጥሮችን በደንብ እንትን ብለናል። እዚህ ጋም ደግሞ እንከልሳለን። 你的手机号码是多少？你的手机号码是ስልክ ቁጥር ስንት ነው ከተባልን 我的手机号码是0912457869 ብለን መናገር ይችላል። ያ ማለት 0912457869 ማለት ነው። ቁጥሮችን ለምሳሌ ለማየት ያክል 1 1 2 2 3 3 4 4 五五五六六六七七七八八九九九十十። የቻይንኛው 10 ቁጥር ማለት ይሄ ነው ማለት ነው። 一 አንድ ነው። 二 ሁለት፣ 三 ሶስት፣ 四 አራት፣ 五 አምስት፣ 六 ስድስት፣ 七 ሰባት፣ 八 ስምንት፣ 九 ዘጠኝ፣ 十 10 ነው። እና ለዚህኛው ክፍል ያዘጋጀሁት ይህንን ይመስላል። I hope ወዳችሁታልና እና ለዚህኛው channel subscribe አድርጋችሁ ቤተሰብ ያልሆናችሁ እዚህ ጋር የሚገኘውን subscribe button ኑን በመጫን ቤተሰብ እንድትሆኑ፣ እንደዚሁም ደውል ምልክቱን በመጫን ሁል ጊዜ upload የማደርገው ቪዲዮዎች ደግሞ እየሄደ ሁሌም notify ያደርጋችኋል። በዛም ደግሞ ሁሌ አብረን ማለት እየተገናኘን የምንማማር ይሆናል። ስለመጣችሁ አመሰግናለሁ። Subscribe፣ like ማድረጉን እንዳትረሱ። በሚቀጥለው እንገናኛለን። ስለመጣችሁ በማመስገን ለዛሬው ቸር እንሰንብት። Peace out, bye.